ሳላችሁ የብዙ አገልጋዮች፣ የብዙ የተቀበል ተቀበል ያልነው ሰዎች፣ እግዚአብሔር ጊዜ የሰጠን ሰዎች በመንፈስ እንነሳለን፣ በስጋ እንጨርሳለን። ለምን የስጋ መንፈስ ዛሬ የተመታ ይሁን። ኧረ እስቲ ይመተበር፣ በኢየሱስም ይሰበር። የምንጀምረው ነገር ስንነሳ በእግዚአብሔር ፊት በእያንዳንዳችን እንደናንተ እንዲሁ ከጉባኤ መካከል ነው እግዚአብሔር ሲጠራን እኛን የጠራ። ስትጠሩ ስንጠራ በማይገባው ማንነት ውስጥ አንግባ። እግዚአብሔር የማይፈልገው ነገር ውስጥ አንግባ። እግዚአብሔር በምድሪቱ ላይ ለዚች ሰፈር፣ ለዚች ሀገር፣ ለዚች ምድር አንድ በእግዚአብሔር ፊት ንጹሕ የተቀባው ለክርስቶስ የኖረው ሰው ካለ እግዚአብሔር መቅሰፍቱን ምን ያደርጋል? ያነሳል። ትውልድ እያለቀሰ አይታችኋል። ግራ እየተጋባ አይታችኋል። መንግስትን የሚያስተካክለው የተቀባ ሰው ነው። ባለስልጣንን የሚሰራው የተቀባ ሰው ነው። እነሆ የሆነ የሆነ ነገሮችን የሚሰራ የተቀባ ሰው ነው። የተቀባ ሰው መድኃኒት ነው። የተቀባ ሰው ጨው ነው። የተቀባ ሰው ብርሃን ነው። የተቀባ ሰው ይስላል፣ ያስተካክላል። እኔ አንዳንድ ጊዜ እንደዚህ በቃ ይሄ መንግስት እንዲሆን፣ ይሄ መንግስት እንዲሆን እያሉ ሲያወሩ አይገባኝ። መንግስት አሁን ቤተ ክርስቲያን ነው። ሰዎች ተነስተው መቃወም አለበት። ቤተ ክርስቲያን ከተስተካከለች፣ ቤተ ክርስቲያን መሰረት ከያዘች፣ ቤተ ክርስቲያን ውስጥ የኢየሱስ መለኮት ካለ፣ ቤተ ክርስቲያን በእውነት ከተገዛች፣ ቤተ ክርስቲያን የእግዚአብሔር መኖሪያ ቤት ከሆነች በምድሪቱ ላይ መቅሰፍት አይመጣም። በምድሪቱ ላይ ሞት አይመጣም። በምድሪቱ ላይ የማይገባው ነገር አይመጣም። በምድሪቱ ላይ መልካም ነገር ይመጣል። አሜን። እስቲ አሜን በል። በጌታ በኢየሱስ ክርስቶስ መርገም ተመቷል። እስቲ አንድ ሰው መርገም ተመታ በሉት። መርገም ተሰበረ በሉት። እስቲ የክብሩ መገለጫ ነኝ በሉት። የቅባቱ መገለጫ ነኝ በሉት። በእኔ ላይ የሚመጣው ክብር በሉት፣ ምድሪቷን ይቀይራል በሉት። አገሪቷን ይለውጣል በሉት። በኢየሱስም የለውጥ ክብር።